የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። ተወዳጁ ድምፃዊ ሚሊዮን ብሮችን ፈሰስ አድርጎ የሰራውን የሙዚቃ ቪዲዮ ለአድማጭ ለተመልካች አቅርበዋል። ያንን መነሻ በማድረግ በርከት ያለ ወጪ የወጣበት የሙዚቃ ቪዲዮንና ስራውን መነሻ አድርገን ድምፃዊውን እናገኘዋለን። ተወዳጅ ከሚባሉ ወጣት ድምፃኖች መካከል አንዱ ነው። ወደ ሁለት የሚጠጉ አልበሞችንም ሰርቷል። በርከት ያሉ ነጠላ ሙዚቃዎችም አሉት። መስፍን በቀለ ነይ በክረምት፣ የክረምቱ አጋማሽ ላይም ስለምንገኝ ለምን አናወራውም በሚል ደውለንለታል። መስፍኔ እንደምን አለህ?
እንዴት ነህ ሶሎ? ሰላም ነው ወይ? ሁሉ መልካም ነው ወይ?
አለን ይመስገን። አሜሪካ ነብዬ ስደውል እዚህ እኮ ነኝ መጥቻለሁ አልከኝ።
አጋጣሚ የሆነው የ family ፕሮግራም ነበርና ከ1 ከ10 ቀን በፊት እዚህ መጥቻለሁ።
ጥሩ ነው እንግዲህ ነይ በክረምት ብሎ የዘፈነው መስፍን እንዴት ነው ክረምቱ እንዴት አገኘው? አሁን እንግዲህ የሰኔ አጋማሽ ላይ ነው የምንገኘው።
ያው ክረምት ከክረምት ጋር ተያይዞ ያው ብዙ ጊዜ ነይ በክረምት የሚለው ስራዬ ያው ብዙ ጊዜ ተደማጭነት አለው እና ከዛ ጋር ብዙ ታሪኬን ያመሳስሉታል። ክረምት ላይ ብዙ ሰው የተለያየም የሚገናኝበት፣ እንደገና ደግሞ አብዛኛውም ሰው ደግሞ በተለይ በትምህርት ቤት አካባቢ ላይ በዩኒቨርሲቲ ብዙ ጊዜ የሚለያዩበት አጋጣሚ ነው እና በሁለቱም ትዝታ አለው። ስለዚህ እኔም ደግሞ አጋጣሚ ሆኖ ደግሞ አሁን ክረምት ላይ ነው የመጣሁት። እወደዋለሁ፣ ወይዘሩንም ደስ ይለኛል። የኢትዮጵያ ክረምት ትንሽ ለየት ይላል፣ ደስ ይላል። እዛም ሆነን የምናፍቀው ነው እና በጣም ብርዳማም አይደለም፣ በጣም የሚሞቅ አይደለም፣ ደስ ይላል። ከእሱ ጋር ደግሞ ተያይዞ አዲስ ስራም ሲጨመርበት እንዲሁ በፊቱም እንዳልከው ነው በክረምትም የመሳሰሉ ሲኖሩ አብሮ ሞቅ ሞቅ እያደረገ ደስ ይላል።
መግቢያ ላይ ለአድማጮች ስገልጽ ነበረ። በእርግጥ የሙዚቃ ምስሎች ወይም ቪዲዮዎች እያደጉ ወጫቸውም እንደው ባይነገርም የምናየው production የጥራቱን ነገር እየመዘንን ከፍ ያለ ወጪ እንደወጣባቸው ይጠቁማሉ። 1.5 ሚሊዮን ብር ፈሰስ አድርገህ ሙዚቃ ቪዲዮ ሰርተሃል።
እውነት ነው። እንግዲህ ያው በአሜሪካ ሀገር ላይ ክሊፕ መስራት ትንሽ አስቸጋሪ ነው። ክሊፑም ያው የሰው labor በጨመረ ቁጥር ወጪህም የዛን ያህል እየጨመረ ነው የሚመጣው። እውነት ለመናገር የተጋነነ አይደለም። እንደውም አንዳንዴ ከዛ በላይ ነው። ለስራው የምትከፍለው መስዋዕትነት ወጪ አስወጥቶኛል፣ ግን ምንም አይደለም። አንዳንዴ ሙያው የሚፈልገውን ነገር በጉልበትህም በገንዘብህም በምንህም ማድረግ ተገቢ ነው።
ማን ነው የምታመሰግነው? የአንተ ታሪክ ነው? የብዙዎች ጥያቄ ስለሆነ ነው ማነሳው። ምክንያቱም የሙዚቃ ምስሉ በፎቶም የተነሳችሁት ሲታይ ይሄ ልጅ ጎጆ ወጣ እንዲ ያሉ ሰዎች ስላሉ ነው።
ማንም ሰው ለሚወደው ሰው ለሚስቱም ሆነ ለፍቅረኛ አጋሩ፣ ለእናቱም ለእህቱም ሊጋብዘው የሚችል ስራ ነው። በዚህ ስሜት ውስጥ የተሰራ አዲስ ስራ ነው። እዛ ላይም የተሳተፈችው ልጅ ዲዛይነርም ነች። ከዚህ በፊትም እዚህ ሀገር እያለች modeling ትሰራ የነበረች ልጅ ነች። በጣም በእውነት hustle አድርጋ የሰራች ልጅ ነች። ከኔ ጋር ስቱዲዮ እየመጣች editing እየገባች እና ጄሪ ትባላለች። ስኮርፒዮ የሚል የቡቲክ አላት እና በጣም ብዙ አብዛኛዎቹ ሰው የተሳተፉት አጠገብ ያሉ ሰዎች ናቸው። ጓደኞችም ቢሆኑ boat ኡ ላይ ያሉት በሙሉ እውነት ያን ያህል ተከፍሏቸው ምናምን ብቻ ሳይሆን በቃ ከልባቸው ሲሰሩ editing፣ ካሜራማኖቹ፣ ሰንሰለት group ኦች እንደዚህ እንደዚህ የመሳሰሉ ሰዎች እነ ዳንኤል በጣም ብዙ ከጎን የሆነው እውነት ዘፈኑን ወደውት የኔን ደግሞ ተነሳሽነት አይተው በጣም እኔ ይህን ስራ ለመስራት almost ወር ሙሉ ሌላ ከሙያ ውጭ የምሰራው ስራ ነበረ። እሱን አቁሜ ጊዜን ሰጥቼ ነው የሰራሁት።
መልካም። መግቢያ ላይ ሁለት አልበም እንዳለህ ነጠላ ሙዚቃዎች የበዙ መሆኑን ነግሬያለሁኝ። ለአድማጮች የሚታወቅ ቢሆንም አልበም ግን በጣም ዘግይተሃል እና አሁን ደግሞ ብዙ አልበም እየወጣ ነው። ምን እያሰብክ ነው? ወይስ ተይዞ ተቀምጧል?
እውነት ለመናገር የአልበም ስራዎች የሚሆኑ እጄ ላይ በጣም በርካታ ስራዎች አሉ። ግን አልበም ለመድፈር እኔ አሁን እዚህ እዛ እዚህ እዛ እያልኩ ነው። Stable አላረኩም። አሜሪካ ሀገር እሄዳለሁ፣ 6 ወር እዚህ እመጣለሁ፣ 3 ወር ምናምን እዛ እንደዚህ እያልኩ ነው እና ትንሽ አስቸጋሪ ነው። የሙያተኛም ባለንበት ሀገር ላይ የሙያተኛም እጥረት አለ።
ምናልባት አቀናባሪ ብታገኝ፣ ግጥም ደራሲ ብታገኝ፣ ዜማ፣ ሁሉ ነገር ቢሳካልህ ደግሞ ጊዜውም ላይገጣጠም ይችላል እና ትንሽ አልበም አስቸጋሪ ነው። አሁን እኛ እያንዳንዱ ስራ የምንሰራበት ነገርኩ። አሁን 1,500,000 ብር በኢትዮጵያ ተመንዝሮ ነው ከ10,000 ዶላር በላይ ማለት ነው። እና አልበም ደግሞ ሲሆን አስበው፣ አንድ ስራ እንደዚህ በነጠላ ዜማ እንደዚህ ከፈጀ፣ አልበም ደግሞ ጊዜህንም ገንዘብህንም ጉልበትህንም የሚፈጅበት ጊዜ ከባድ ነው። እንደገና ደግሞ አሁን ብዙ ወዳጆቻችን፣ ጓደኞቻችን፣ አዳዲስ ወጣት ድምፃውያኖች፣ በጣም talent ያላቸው ልጆች ሁሉ እያወጡ ነው። ትንሽ የመሰማ እንትኑ ይሄ ያለው ነገር ሙዚቃ ላይ entertainment ላይ ያለው ነገር ምናምን ትንሽ እውነት ለመናገር ይቀራል፣ ጥያቄ ውስጥ የሚከት ነው። እና ስለዚህ ከዛ አኳያ ጊዜ ቀን የመጠበቁ ነገር ግድ ነው፣ የግድ ነው። እና
ለምንድን ነው ማነሳለ አንዳንድ ሙዚቀኞች የአልበም ሙዚቀኛ የሆኑ ሰዎች አሉ። ማለት አልበም የለመድንባቸው እንደዛ ስለሆንክ ነው።
አልበምማ እኔ በጣም ነው የምወደው። ከዚህ በፊትም ሁለት አልበም አለኝ፣ single ኦች አሉ። አንድ አልበም እንግዲህ ከ10 እና እስከ 13 እስከ 12 ዘፈን ነው የሚይዘው። እኔ በ single ደረጃ ከ20 በላይ single ኦች አሉ፣ ሁለት አልበሞች አሉ። በዘፈን ደረጃ ከ50 በላይ ዘፈኖች አሉኝ። እና ካሴት ለመስራት ካሴት ትንሽ እንዳልኩ ጉልበትም time ም ጊዜም ይፈጃል። እንደገና ደግሞ እኔ በካሴት አምናለሁ በጣም። እንደ ታላላቆቹ እንደምናከብራቸው እንደምንወዳቸው አርቲስቶች ቢኖረኝ ደስ ይለኛል። ይህን ደግሞ አደርጋለሁ።
በጣም ጥሩ፣ እንዲሳካ ልመኛለሁ። መስፍኔ በጣም አመሰግናለሁ ስለ አዲሱ ስራ እንድናወራ እድል ስለሰጠህን። የስኬት ጊዜ ይሆንልህ።
ሶልዬ በጣም አመሰግናለሁ። በተረፈ ይህንን ስለዚህ ስራ አንድ መናገር የምፈልገው ነገር አለ። እሱም ደግሞ በጣም የደከምንበት የለፋንበት ነው። እኔ በሙሉ ልቤ እርግጠኛ ሆኜ መናገር የምችለው ቆንጆ ስራ ነው። እውነት ለመናገር እኔ ለዚህ አይነት በተፈጥሮዬ አንድ ስራ ከለቀኩ በኋላ ሰው ጀጅ እንዲያደርግ ነው ፈልገው እና ግን ይሄኛው ሁል ጊዜ positive ነገር ያሸንፋል። ማንም ሰው ለእህቱ ለፍቅረኛው የሚወዳት ፍቅረኛ ካለው ሊጋብዘው የሚገባ ነው እና እኔ አሁን የ view ነገር አያሳስበኝም። አንደኛ እኔ ያው ማራኪ ቲዩብ በጣም ወዳጄ ነው። ባለቤቱ እዛ አሜሪካን ሀገር ነው የምንኖረው። እኔ በረንብ ቃሌን ሰጥቼው በቃ እሱም ስራውን ወዶት ይህን ስራ በእኔ ዩቲዩብ መውጣት አለበት ሲል ሌላም ወደ ቀኝም ወደ ግራም አላየው። ከሱ ጋር በወንድማዊነት ነው የሰራ ነው። ነገ ከነገ ወዲያ የምንፈልገው view በሚሊየን ከዛ በላይ ይታያል ብዬ ተስፋ አደርጋለሁ። በጣም ምክንያቱም የሰራነው ስራ ማንም ሲያየው በዛ ላይ ማመስገንን የመሰለ ነገር የለም። አንተንም አመሰግናለሁ። እግዚአብሔር ፍቅር፣ ሰላም፣ ጤና ይስጥልን። ሀገራችን ኢትዮጵያን ሰላሟን፣ ፍቅሯን፣ አንድነቷን ይስጥልን። አመሰግናለሁ።
እሺ መሰንበቻ ዜማውን ጋብዟችሁ ይመለሳል። አብራችሁ ነው።
ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1።